Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው? እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም ሰላም።
ብሬክስ ነኝ። በዋትሳፕ እያወራህ ነበርና የሆነ አረብ እየደበደበህ የሚያሳይ ቪዲዮ ልከህልኝ ነበር። በእርግጥ የሆነ ቦታ ላይም ቲክቶክ ላይም ተለቆ አይቼዋለሁ ቪዲዮ። አንተም በውስጥ ልከህልኝ ነበር። እኔ busy ስለነበርኩ ቆይቼ ነው ያየሁት።
አዎ ልኬልህ ነበር። አይ ሲጨንቀኝ እኮ ነው። በዚህ ዋትሳፕ አገልግሎት እንደማትሰጥ አውቃለሁ፣ ግን ሲጨንቀኝ ነው የላኩት ወንድሜ።
አዎ እንደ አጋጣሚ የስራ ስልክ ስለሆነ ነው። ስምህን ማን ልበል ወንድሜ?
አሊ መሐመድ እባላለሁ ስሜ።
አሊ መሐመድ። አሊ የት ነው የምትኖረው?
እኔ አሁን ያለሁት ዶርማ አካባቢ፣ ሪያድ ዶርማ።
ሳውዲ አረቢያ ሆኖ ሪያድ ውስጥ ዶርማ
ሳውዲ አረቢያ ሪያድ ዶርማ የምትባል አካባቢ ገባ ያለች ገጠር ቦታ።
እሺ፣ ወደ ሳውዲ ከመጣ ምን ያህል ጊዜ ሆነዋል?
ወደ ሳውዲ ከመጣሁኝ 7 ወር ከ10 ቀን ምናምን ሆኖኛል። እና እኔ የመጣሁት ስመጣ በሹፌርና ሹፌርና ተብዬ ነው የመጣሁት። ሁሉ ነገር ወጪ የከፈልኩኝ፣ ሁሉም ቪዛ የለ ምን የለ ሁሉ ነገር በእኔ ነው ወጪ። ከዛ ከመጣሁ በኋላ አስገድደው በቃ ወደ ገጠር ወሰዱኝና ግመል ነው የምጠብቅ አሉኝ። በቃ እሪ ያልኩ በሰዓቱ እኔም ሰው የለኝም ዘመድም እዚህ ሳውዲ ስለሌለኝ ምንም ማድረግ አልቻልኩም። ተበድሬ መጥቼ ብዬ በቃ እኔም መስራት ጀመርኩኝ። አማራጭ ስለሌለኝ ብጮህ የሚደርስልኝ ስለሌለ ግን በቃ እና በየጊዜው በቃ መደባደብ፣ ሰውየው በቃ እንደዚህ የሆነ ነገር አምጣልኝ ስለው የምፈልገውን ነገር አያሟላልኝም፣ ይመታኛል። በቃ ያው ምግብም እንደምታውቀው ምግብም የለም። በቃ ጠቅላላ ሰውዬ ሁሌም ይመታኛል።
በምን ምክንያት ነው አሁን የሚደበድብህ?
ሲመታ ሲመታ በቃ
በምን ምክንያት ነው?
የሚደበድበኝ? በቃ የሆነ ነገር አምጣልኝ ስለው አላመጣም ይለኛል። ምግብ አምጣልኝ ስለው አላመጣም ይለኛል። ለምን ስለው ይጮህብኝና ይመጣል። በቃ ወዲያው ይመጣል፣ ስድብ ይጀምራል። ለምን እንደዚህ ስላለ ስለው ደግሞ መማታት ይጀምራል።
Okay።
በቃ ደሞዝ አምጣ ካልኩትም እንደዛው ማለት ነው ይደበድበኛል። ኢቃማዬን ስጠኝ ስለውም እንደዛው። በቃ በየጊዜው እኔ ደግሞ ኢቃማም ያስፈልገኛል፣ ደሞዝም ያስፈልገኛል። እኔ ልሰራ ነው የመጣሁኝ። ግን እንደዚህ ሆኖ በጣም ያሳዝናል። እኔ አሁን ላይ በጣም ከባድ ሁኔታ ውስጥ ነኝ። እኔ መንግስትም ኤምባሲም ይሄ ነገር ቢደርስልኝና እኔ ቢያግዙኝ ደስ ይለኛል። እኔ ችግር ውስጥ ነኝ።
ደሞዝህም በአግባቡ አይከፍልህም።
አዎ ደሞዜም በአግባቡ አይከፍለኝም። ያልመጣሁበትን ስራ ግዴታ እያሰራኝ ነው፣ ያውም እየደበደበ ከአቅሜ በላይ ሲሆን ሁሌም ይመታኛል። እና እንደ አጋጣሚ ስለማቅ ሁሌም ስለሚመታኝ በቃ ደሞዝ አምጣልኝ ስለው ሲሰድበኝ በቃ እንደሚመጣ ስላወቅኩኝ ስልኬን አስቀመጥኩና record አደረኩኝ። ያው አማራጭ ስለሌለኝ እንደዚህ ለማድረግ ተገደድኩኝ።
ሁልጊዜ ስለሚደበድብ ተመሳሳይ ጸባይ ስላለው ዛሬ ላይ እንዳጋጣሚ ሆኖ ቪዲዮ አዘጋጅተህ ጠበቅከው ማለት ነው።
አዎ አዘጋጅቼ ጠበቅኩት። ምክንያቱም አማራጭ የለኝም፣ ሪበል የሚደርስልኝ ዘመድ የለኝም፣ ብደውል የለኝም ጓደኛ። ስለዚህ አማራጭ በቃ እንደዚህ አድርጌ ምናልባት መንግስት ከደረሰልኝ እንዲያግዙኝ ነው የምፈልገው።
ምን ያህል ይርቃል ከሪያድ አንተ ያለህበት ቦታ?
አሁን የ2 ሰዓት መንገድ የ1 ሰዓት ተኩል መንገድ ነው።
የአንድ ሰዓት። Okay።
ብዙም አያውቀውም። እኔ አለቱል እንደመጣሁ ነው። ቤትም አላሳደረኝም። ሌሊት ነው የወሰደኝ። ወዲያው ነው ስራ የሚጀመርኩኝ።
Okay። አሁን ከዛ ከነበርክበት ቦታ እኔ እንኳን ለአንተ ደህንነት ሲባል ቪዲዮውን እንደላክልኝ ወዲያው ወደ ሚዲያ አላወጣሁትም። ምክንያቱ ደግሞ ያው ቢያንስ እዛ ቦታ ላይ ሆነህ በአንድ ይሁን በሌላ መንገድ ሰውየው ቪዲዮውን ቢያየው ላንተ ጥሩ ላይሆን ይችላል ብዬ ስላሰብኩ ለደህንነት ስል አልለቀቅኩትም። ነገር ግን አሁን ከዛ ቦታ ላይ እንደወጣ እየነገርከኝ ስለሆነ ነው ይሄንን እንትንም ቀጥታም ደውዬ እንትን እያልኩ ያለሁት እና
በቃ ይድረሱልኝ። እኔ ከአቅሜ በላይ ነው። አንደኛ የመጣሁበት በሹፍርና ነው። ሁለተኛ ግመል እየሰራው ነው፣ እየተደበደብኩ ነው። ራቲብ በደንብ አይሰጠኝም። እና እባካችሁ ሪያድም ያላችሁ ኤምባሲም የትም ቦታ ሆኖ በቃ የኢትዮጵያ ሕዝብ እርዱኝ። እኔ ከዚህም ጭንቅ አውጡኝ እባካችሁ እለምናችኋለሁ። እኔ ዘመድም የለኝ እንደምታዩት ይኸው ብሬክስን በስንት መከራ አገኘሁት። እሱ ነው ወንድሜ። እኔ ዘመድ የለኝም። እባካችሁ እርዱኝ።
ይህንን መልእክትህን ለኢትዮጵያ ሕዝብና በሪያድ ለሚገኘው የኢትዮጵያ ኤምባሲ እንዲደርስ አደርጋለሁ። መልካም ነገር እንዲገጥምህ እንመኛለን። ነገር ግን ፓስፖርት ኮፒህን ካለ በዋትሳፕ ላክልኝ። ገብቶሃል? የሆነ ነገር እንኳን ቢፈጠር ራሱ ያው የከፊልህን ስም በዛ ሊያገኙት ስለሚችሉ እንደው አይበለውና የሆነ ነገር እንኳን ቢኖር በዛ ነው ልትገኝ የምትችለውና የፓስፖርት ኮፒህን አሁን ላክልኝ። እሺ?
እሺ፣ እልክልሃለሁ። ችግር
እሺ ወንድሜ፣ መልካም አይዞህ።
ስራ እንድታገኝልኝ ጓደኛዬን አግኝቻት ጠየኳት። በእናትሽ ስራ ፈልጊልኝ፣ ያለሁበት ሁኔታ በጣም የሚያስጠላ ነገር ነው አልኳት። በዛ ሰዓት ምግብ የተከለከልኩበት ሰዓት ነበረ። ምግብ የተከለከልኩት ሰልማለች ምናምን ብሎ አወሩላት። ከዛ እቤት ገባችና ምናምን ይሄ ሻርብ ለምንድን ነው እዚህ ቤት ያለው? ተይ ይሄንን ሻርብ አውጪልኝ አለች። ከዛ በቃ የሌለ ተከራከርን ምናምን ነገር። ከዛ በቃ እኔ እንዴ ምንድን ነው አትይኝም እንዴ ሰልሜ የለ እንዴ በቃ ምንድን ነው ሁለት እምነት እንዲይዝ ነው እንዴ የምትፈልጊው አልኳት። እንዴት እንደዚህ ትናገሪኛለሽ አለች። መታችኝ። ምንም ማድረግ አልችልም። እናት ናት፣ ትችለዋለህ። ምንም ቢሆን ከዚህ በፊት ብዙ ነገር አሳልፈናል። ያው ሁሉም ሰው ሁሉም ቤተሰብ ልጁ እምነት ሲቀይር በጣም ይቀየራል። ምክንያቱም በራሱ እምነት እንዲኖር ይፈልጋል። እና በቃ እኔ እንትን እስከምል ድረስ ከኔ ጉያ እስከምትወጪ ድረስ እምነትሽን መቀየር አትችይም አለች። ነው አልኳት። አዎ እሺ ያለኝ። ጠዋት ላይ ስትነሳ ጥላኝ ወጣች። ተከትያት ወጣ። እንዴ ብር ስጭኝ እንጂ አልኳት። የምን ብር አለች። እንዴ ቁርስ ምሳ በምን ልበላ ነው አልኳት። ምሳ አልሰጥሽም፣ አሰልሞሽ የለ ያብሉሽ አለች። አንድ ሳምንት ምናምን አካባቢ ስራ እስከማገኝ ድረስ በጣም ይርበኝ ነበር። ማለት ቤት ውስጥ ሁሉም አለ፣ ምንም የሌለ ነገር የለም። አልሐምዱሊላህ ግን ስለሰለምኩ ብቻ አስልሞሽ የለ ያብሉሽ ይቻሉሽ አለች። እንዴና ቀን ሙሉ ሳልበላሉ አዎ፣ ለምን አሰለሙሽ? ለምን አስቀየሩሽ? በቃ ያብሉሽ፣ ሊያኖሩሽ አይደል ሊያበሉሽ አይደል? እንደዛ ከሆነ ከኔ ጋር ከኔ ጉያ ወጥተሽ የለ ምንም አታገኝም አለች። እሺ አልኩኝና አላህ ሲረዳኝ አላህ ሲወደኝ አላህ በምን በኩል ቀዳዳህን እንደሚሸፍንልህ አታውቅም። በቃ ከቤት ውጪ ውጪ ብሎኝ ወጣሁኝ። ሄድኩኝና በእናትሽ ስራ ፈልጊልኝ እናንተ ቦታ አልኳት። እኛ ቦታ ስራ የለም እኮ ምናምን እጠይቅልሻለሁ ግን አለች። በእናትሽ በቤት ውስጥ በጣም እየተሰቃየው ነው። በቃ አሁን ላይ ጭራሽ ወላሂ ምግብ ራሱ የማገኝበት ሁኔታ ላይ አይደለሁም። በጣም አምርራለች። ከቤት ከተባረርኩ ደግሞ ምኔን ይዤ እወጣለሁ? ባላ ስራ ፈልጊልኝ አልኳት። እሺ ፈልግልሻለሁ አለችኝ። ስራ አገኘችልኝ። ስራ አግኝታልኝ ጁማ ቀን ተነጋግሬ መጣሁኝ። ከዛ ቅዳሜ ቀን ጀምሪ ምናምን ብሎኝ ልገባ ጁማ ቀን መስጊድ ሄድኩኝ። እንደ አጋጣሚ ለካ አይታኛለች። መስገጃ ይዤ ምናምን ስመለስ አይታኝ ነበር፣ እኔ አላወቅኩም። እዛ ማታ ላይ ምናምን መጣች፣ ተናገረች። የት ነበርሽም ዛሬ አለችኝ ደግማ። አረ የትም አልነበርኩም እዚሁ ነበርኩ አልኳት። እውነቱን ተናገሪ አለበለዛ ዛሬ ውርደት ይከተልሻል አለች። እቃሽን ሰብስቤ ከዚህ ቤት ነው ማስወጣሽ አለች። እውነት የትም አልነበርኩም አልኳት። እውነቱን
አሰላሙ አለይኩም ወረሕመቱላህ ወበረካቱ። ሰላም ወንድማችን እዚህ ጥያቄ ይጠይቃል። እሱ ጥያቄ ጠይቄ አላውቅም፣ ግን አሁን ልጠይቅ ነው። እሱም ምንድነው ሶላት ላይ አርመን ከቆምን በኋላ ፋቲሃ ከመጀመራችን በፊት ምንድን ነው የሚባለው? ከተክቢረት ልኢሕራም በኋላ አርመን ከቆምን በኋላ ያልከው ዱዓ አልእስቲፍታህ የሶላት መግቢያ ዱዓ አለ ራሱን የቻለ ነቢ ሰለላሁ ዐለይሂ ወሰለም ያስተማሩት ያን ትላለህ። እሱም سبحانك اللهم وبحمدك تبارك اسمك وتعالى جدك ولا إله غيرك ይሄ ነው። ከዚያ በኋላ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم ብለህ ሱረቱል ፋቲሓን ትቀራለህ ማለት ነው። سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك ይሄ ነው። ሀፍዘው በለው። ሁክሙ ምንድን ነው ከተባለ ሱና ነው። ባትል ሶላቱ ይበላሻል አይበላሽም? ብትል ግን አጅር ታገኛለህ። ሰላም አለይኩም።